ማን እንደሆነ አሳይሻለሁ።
እንግዲህ ሉሊትን እንደምታውቋት የነገር ማማሰያዋ ማለት እሷ ነች። እና እንግዲህ ነገሯን ከዛና ከዚህ እያማታች እንደ ማስመሰል እንደሷ የሚያስመስል ሰው በፍጹም ያለ አይመስለኝም። እንደምታዩት ደግሞ ያፌት ማን ነው እህቴን የነካት እያለ ነው እንግዲህ ያስታውቃል ማለት ነው። እና ደስ ከሚለው ነገር ለእህትና ለወንድሙ የመጨነቅ ባህሪ እያሳየ ነው። በጣም ተናዷል። ማን ነው አደጋ ያደረሰባት እያለ ነው ማለት ነው። እና እሷም ግራ ገባት። እንዴ ማን ነው ሲል እንዳንተ ምን ታደርግልሃለች ታውቃታለህ አለችው። እንግዲህ እሷ በጣም እንትን ብላለች፣ ፈርታለች ማለት ነው ሉሊት። እንግዲህ ካወቀ ምን ያረጋታል የሚለውን ደግሞ አብረን እናያለን ማለት ነው። እና ያፌት በእርግጥ ያደገበትም ባህሪ ብዙውን ከብዙ ጥቂቱን ለጨረቃ ነግሯታል ማለት ነው። እና እንግዲህ ኤፉዬ ደግሞ እንግዲህ ባሳለፈችው ሁኔታ ለቤተሰቦቿ እስከ ሞት ድረስ አሳልፋ የምትሰጥ ራሷን ትሰጣለች ማለት ነው። በጣም ደስ የሚል ቆይታ ነበራቸው። እንደዚህ ፈገግ እያሉ እውነት ደስታቸውን ቤታቸውን ሞላ እያለ ነበረ እና ደስታቸው አሁን ቀንሷል ማለት ነው። እውነት በጣም ተሰብስበው በአንድ ገበታ እንደዚህ በተፈጥሯችን በልተን አናውቅም እያሉ እንዳያችኋቸው ደስ ብሏቸው ነው በአንድ ገበታ ቀርበው የነበሩት። እንግዲህ ደስታ ሲበዛም ጥሩ አይደለም። ነገር ግን ደስታቸውንም በደንብ አላጣጠሙትም። ያው ችግር ከችግር ላይ እየተደራረቡባቸው ነውና ያለው ሀረግ እንግዲህ መጨረሻችሁን አሳምሩልን ነው የምንለው። ለምን መጀመሪያውን ብቻ ሳይሆን ይሄ ሁሉ እንትን እኔ እንጃ ብቻ ኤፍዬ ለማን ትሆናለች ነው። እሷ ደግሞ እንግዲህ ናታን ከሚሞት ለሱ እሱን አገባለሁ ብላ ብትፈርም የሌላ ሰው ሕይወት ከሚበላሽ የራሷን ሕይወት ይበላሽ ብላ ራሷን መስዋዕት የምትሰጥ የዋህ ናት የአብርሃም በግ ናትና የዋህነት እንደ ኤፉ ከሆነ አንዳንዴ ይቅርብኝ እላለሁኝ ማለት ነው። እና ምክንያቱም የዋህነት ደግሞ በጣም ሲበዛ ያስጠቃልም ችግር ነው። ከምንም በላይ ያን ችግር ለማለፍ ሁሉንም የሚታመን ሰው የዋህ ከሆንሽ ማንኛውም ሰው ሊመጣና ሊባርክብን ይችላል። ነገር ግን እንደዛ መደረግ የለበትም። እንግዲህ እስኪ የምናየው አብረን እንሆናል ማለት ነው። ደስታቸው በእውነት በጣም ፈገግታቸው ደስ እያለን ነበረ። ደስታቸውን አሁንም ይመለሳል። እንግዲህ ፂም የማስታወስ chance ይኖራታል። እሷ ካላስታወሰች ብዙ ነገር ያስጠላል ማለት ነው። ለጊዜው ግን ትቀርባታለች ብዬ የማስበው እንግዲህ ቤዛን ነው። ወደ ቤዛ ልትሆን ትችላለች። ከኤፉ ጋር ጥላቻ ሊኖራት ይችላል ነው የምለው። ለምን የትውስታ እንትን ደግሞ እንደዛ ነው፣ ከጥላቱ ጋር ነው የሚገጥመው እና ብቻ ፈገግታቸው ደስ ይላል። ፂ ነቅታለች ወይስ አልነቃችም፣ አስታውሳለች ወይስ አላስታወሰችም የሚለውን እንግዲህ አብረን እናያለን ማለት ነው። ኤፉ እንግዲህ በሁሉም ቦታ በሄደችበት ሁሉ ችግር እየገጠማት ነው። ችግሩን አንዱ ሳታልፉት አንዱ ላይ እየወደቅን ነው። ለምንድን ነው ችግር እኛ ላይ ብቻ የወደቀው እያለች ነው ማለት ነው። ነገር ግን ፈጣሪ ያለው እንጂ እኛ ያልነው አይሆንም። ሁሉም ነገር እግዚአብሔር የሚወደውን ይፈትናል። ናታዬ በርቱ ነው የምለው። እውነት ለመናገር እኔ በጣም ነው የምወዳቸው። የአማርኛ ፊልም በህይወቴ ተከታትዬም እንትን ብዬም አላውቅም። ድራማም እንደዛው። ግን ድራማ ላይ ዮአዳን እና ሀረግን ብቻና ብቻ ነው እየተከታተልኩ ያለሁት ማለት ነው። የአማርኛ ፊልምና የአማርኛ ድራማ በህይወቴ ተከታትዬ አላውቅም ማለት ነው። እና ግን እነ ናታንን እየመሰለ እነ ዮአዳን እነ ሳሚ እነ ብቻ ብዙ ልጆች አሉ በዚህ ፕሮግራም ላይ የሚተላለፍ፣ እነሱን በጣም ነው የምወዳቸው ማለት ነው። እና በተለይ ሀረግ ላይ ናታን፣ ገኒ፣ አሁን ላይ ነው ፂንም ራሱ እየወደድኳት የመጣሁት እና በፊት ላይ የነበራትን act እናንተም ታውቃላችሁኝ አልወዳትም ነበረ። አሁን ግን ለወንድሞ የማሰብ እንትን ሲኖራት በጣም ወድጃታለሁኝ። እንዳልኳችሁ እንግዲህ ኤፉና ናታን፣ ገኒና ፂ እንዲሁም የገነት ልጅ አንድ ጋር ይሆናሉ ብዬ ተስፋ አደርጋለሁ። ደስታቸውን እንደሚያጣጥሙም አልጠራጠርም ይሆናልም። ከሀረግ ላይ እነዚህን እወዳለሁ። ከማነው ስሙ ከዮአዳን ጋር ደግሞ ዮአዳንን አራሎ ስንቶቻቸውን ስማቸውን ጠቅሳለሁኝ። አዲስ የመጣችዋ ልጅ አለች ማለት ነው። እነ ማሂ እነ ሳሚ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እነ ሉሊት ግን የስራችሁን ይስጣችሁ ነው የምለው። ሉሊት ለማንኛውም ቀንሽን ጠብቂ እያለ ነው comment እና ጊዜያችሁን ጠብቁ። ሁላችሁም ክፉም ሰራችሁ ደግም እንደ ስራችሁ የሰራችሁትን ታጭዳላችሁ ይባላልና ሁላችንም መልካምን ነገር እንስራ። መልካምነት ለራስ ነው። ሉሊት እዝጋ አክታ መጥፎም ቢሆን እንግዲህ በህይወተኛ በእውነተኛ ታሪኳ ላይ በጣም የዋህና ጥሩ ሰው ናት እያለች ነበረ ገኒ። ገኒን ከተከታተላችኋት ገኒ እኮ እውነት ለመናገር የስሟ ብቻ ገኒ ገነት ናት። እውነት በጣም የምወዳት ማከብራት እናት ናት። ጽዬም እንግዲህ እንደዚህ ፈገግ ብላለች። ፈገግታሽን ይመልስልን፣ መጨረሻሽን ያሳምርልን እንላለን። ይህንን ቪዲዮ ስጀምሩ subscribe በማድረግ like፣ comment አስተያየታችሁን comment መስጫው ላይ አስቀምጡልን። የሚቀጥለውን ቪዲዮ ምን እንሰራለን የሚለውን አብረን እናያለን ማለት ነው። አስተያየታችሁን በደንብ አድርጋችሁ ግለጹልን። እኛም ያለንን አስተያየታችሁን እንቀበላለን። ያለውን ነገር ወደ እናንተ እናስተላልፋለን ማለት ነው። አይ ሉሊት፣ እኔ ሉሊትን ሳያት በጣም ነው እንትን የምላት፣ ግን ታሳዝነኛለች። በአለማዊ ከድራማ ውጭ ማለት ነው። በጣም በጣም ከምንም በላይ ሃይማኖተኛ ናት። ቤተ ክርስቲያን ትወዳለች። ቤተ ክርስቲያን ሰው ናት። በጣም ነው የምወዳት ከእንትኗ ውጭ ማለት ነው፣ ከድራማ ውጭ ወዳታለሁኝ። ድራማው ላይ ብጠላትም ጠላኋት እንጂ አልጠላችኝም። ለምን መልካምነቷ ለራስ ነው እና ለአክቱ ነው እንጂ እንደዚህ የምትሰራው በጣም መልካም ናት ሲበዛ። ቤተ ክርስቲያን ላይ ነው። ቲክቶክ ላይ ካያችኋት መዝሙር ነው የምለቀው። በጣም ሃይማኖታዊ ልጅ ናት። በጣም ወድጃታለሁኝ እና እግዚአብሔር ያክብርሽ። Act ኡን በደንብ እንደሰራሽው አንጠራጠርም። Record ትሰብሪያለሽ ባይ ነኝ እኔ። ለምን የሰራሻቸው ነገሮች በእውነታዊ እንትን ላይ የተመሰረተ ነው። በእውነታዊ ታሪክ ላይ የተመሰረተ ነው። ብዙ ሰዎች አብረውን እየበሉ አብረውን እየጠጡ በገዛ ባበላናቸው እህል ውሃ ራሳችንን እየመረዙ እየገደሉ ነው ያሉት። በቤተሰብ ውስጥ ያለ ሰው ነው። ጥላት ከሩቅ አይመጣም ይባላል። እውነት ነው። ለማንኛውም ቤዝ እንግዲህ ደግሞ ወደ ቤዝ ስንመለስ ቤዚ በጣም ተረጋግታለች። ተረጋግታ በፍቅር በሰላም መንገድ ቤቷን ለማስወጣት ሁሉንም ቤት ውስጥ ያሉትን በሙሉ ለማስወጣት ግዴታ የቤት የአባቷን የስራ ድርሻ ከናታን መቀበል አለብኝ ብላለች። መጀመሪያ አሁን ይህን ሁሉ ጠጋ ጠጋ የምትለው በሱ በባልና ሚስት እንትን ስላለ ፊርማ እሱን እንዲፈርምላት ነው የምትፈልገው ማለት ነው። እና እንደዛ ካልሆነ ደግሞ እንግዲህ ሁሉንም አስወጥታ ነው የምጥላቸው። ካስወጣቻቸው እንግዲህ የት ይሄዳሉ የሚለውን አብረን እናያለን። በእርግጠኝነት ገኒ ጋ ትሄዳለች፣ ገኒ ጋ ነው የሚኖሩት ብዬ ተስፋ አደርጋለሁ። ለምን እንግዲህ ከአሁን በኋላ ደግሞ ያለው ምንድን ነው? ከፂ መልስ ደግሞ ገነትና ኤፉዬ ይተዋወቃሉ ወይስ አይተዋወቁም? እናትና ልጅ እንደሆኑ ማለት ነው። ልጄ የምትላት ቀን አለ። እንግዲህ እስኪ ምን እንደሚባል ግራ የገባ ነገር ነው። ግን እስኪ አብሮ የምናየው ይሆናል። ቪዲዮን ከወደዳችሁ subscribe እያደረጋችሁ like፣ comment፣ share አድርጉኝ፣ አበረታቱኝ። አመሰግናለሁ። መልካም ቀን።